አዎ፣ በቤቴ
አንገት ዝም እኮ ነው ያልኳት።
አናቅም። በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ።
ሳርዬ።
አንቺ በልጭ ስለታወቁ አይመጣም፣ ማወቅ ራሱ አይጠበቅብሽም እኮ አንቺ።
ለምንድን ነው ውስጥሽን እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ
ንግስት፣ አንቺ ማለት አሁን አላቅሽም ማለት አላቅሽም ማለት ወንጀል ነው።
ታሜ።
በአንቺ ማለት
ሳርዬ፣ በቃ እኔን respect እንደምታደርገኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት እንደሚፈጥር ሰው ነው የምትነጋገሩት ያላችሁት። ይሄ የውስጣችሁ ያመቃችሁትን ነገር ብታወጡትም ጥሩ ነው፣ ችግር የለም። የተበሳጫችሁበት ነገር ካለ ሳርዬ አይደለም አሁን ይቅርታ እንደሚባባል ሰው ከመጣ
ሳርዬ፣ ምንም ነገር የለም። ኑሮብኝም አያውቅም። ታውቂኛለሽ፣ አንድም ቀን የለብኝም። ምክንያቱም እኔ ከውስጤ ላይ ችግርም የለብኝም። አላቃትም ማለት መብቴ ነው። አላቃትም አላቃትም ተጽዕኖ ካልፈጠረባት፣ እሷ እንዳለችው አሁን የኔ አለማወቅ ተጽዕኖ ካልፈጠረባት ይቅርታ አልጠይቃትም። ግን ተጽዕኖ ፈጥሮብኛል ሳሪ አለችኝ። ተጽዕኖ ፈጥሮብኛል ያንቺ አላቅሽም ማለት ስላለችኝ respect ስላለኝ ይቅርታ ጠይቃታለሁ። ግን
በቃ አለቀ እኮ፣ እዛ ላይ ነው ያለው point ኡ። አሁን እዛ ላይ ተነጋግራችሁ እሷም ደግሞ በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ የራስሽን ይቅርታ ጠይቂኝ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው።
እንዴ፣ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል። እንደ አማራ ማህበረሰብ አማራ ቆምጬ ቆማጣ እየተባልኩ ስራ እንዳልሰራ ታግጃለሁ። ስለዚህ እኔም ተጽዕኖ ደርሶብኛል። እኔም ይቅርታ እፈልጋለሁ እንደ ማህበረሰብ። ስለዚህ ይሄ ነው የኔ ነገር፣ ይቅርታ።
አሁን መጀመሪያ ማህበረሰቡ በእናንተ ምክንያት ነው የተነሳው እንጂ ማህበረሰቡ ምንም ነገር የለውም። በሁለታችሁ ምክንያት ነው። ስለዚህ ሁለታችሁ መጀመሪያ ይቅርታ ተጠያየቁ። ከዛ ወደ ማህበረሰቡ እንሄዳለን። መጀመሪያ እስኪ እናንተ ታረቁ። ይቅርታ ጠይቂያት፣ አንቺም ይቅርታ ጠይቂ ንግስትዬ። በቃ ኧረ እሷ ብላሻለች። እኔ የነገርኩት የተናገርኩት ነገር ጎድቶሽ ከሆነ፣ አስቀይሜሽ ከሆነ ይቅርታ፣ እኔ ግን ለዛ አስቤው አይደለም ብላለች። ንግስት ደግሞ የምትያትን ነገር ተናገሪና እዚሁ እንቋጨው። ከዛ ወደ ማህበረሰቡ፣ ወደ ባልዋ፣ ወደ አንቺም ደግሞ ወደ ሀዲያ ሰዎች የተናገሩትን ነገር እናወራለን። አሁን ግን መጀመሪያ እናንተ ሁለታችሁ ይቅርታ ይቅርታ ተባባሉ። ሳርዬ፣ ይሄ ሁሉ ሰው 20 ምናምን ሰው ቁጭ ብሎ እናንተን ነው እንትን እያለ ለይቅርታ ለምንድን ልባችሁ ደነደነ? ምንድነው ችግሩ? ይቅርታ እኮ ምንም አይደለም።
ሳሪ፣ እኔ እኮ አይደለም እንዴ ሀሳቤን ተናገርኩ እኮ ነው።
በቃ አሁን ድገሚና እኔ አስቀይሜሽ ከሆነ ለአንቺ ተሰምቶሻል፣ በዚህ ይቅርታ በያት። አንቺ ደግሞ
ሳሪ አዳምጪ ሳርዬ፣ በተአምር አልኩ። እሷን አስቀይሚያ ከሆነ ሳይሆን የተናገርኩት ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ትጠይቃለች።
ትላለች። አንቺ በይ የራስሽን፣ እኔ እሷ ትላለች። ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ሳሪ፣ አላደርገውም። በአንገቴ ቢላዋ ይግባ፣ የሚመጣውን ነገር በጸጋ እቀበላለሁ። አላቃትም ማለት እንደዚህ አይነት ነገር የሚያመጣ ከሆነ እውነትም አላቃትም። ንግስት ግን አሁን አውቂያታለሁ። ወደፊት በደንብ እንተዋወቃለን። ላደረኩት ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ፣ አላደርግም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ከሀዲያ ልጆች ጋር ጠብም የለኝም፣ ከእሷም ጋር ጠብም የለኝም። የፈጠርኩባትም ተጽዕኖ የለም። ግን ከሆነ ደግሞ ይቅርታ ጠይቃለሁ። እሷም ይሄንን ስትለኝ ይቅርታ ጠይቃለሁ። ሳሪ ሳሪ ሳርዬ፣ እኔ ቅድሚያ እንድናገር አትፍቀጂልኝ። እሷም ትናገር ሀሳቧን። እኔ አፌ ዝም ማለት ስለማይችል ነው።
አሁን አንድ ነገር ልበል ሳርዬ፣ አሁን አንቺ የአማራ ማህበረሰብ ተሰድቦብሻል፣ እሷ ደግሞ የሀዲያ ማህበረሰብ ተሰድቦበታል። ለእውነት ከሆነ ሁለታችሁም የሁለታችሁ side ነው የተሰደበው። እሷም ማህበረሰቧ ተሰድቦባታል፣ አንቺም ተሰድቦብሻል። ባልሽ ተሰድቧል፣ እሷ ባሏ አልተሰደበም። ያ ነው ልዩነት ያለው። ስለዚህ እናንተ አንቺም እኩል ናችሁ። ሁለታችሁም ይቅርታ ተጠያየቁ። አንቺም በእኔ ሰበብ ቤተሰቦችና የአንቺ ማህበረሰብ ስለተሰደበ ይቅርታ፣ ሳርዬም አንቺም ደግሞ ይቅርታ ተባባሉና እዚሁ እንጨርሰው። እሺ በቃ ይሄ ነው solution ኑ። ከሁለታችሁ ምክንያት ሆናችኋል። ስለዚህ መጀመሪያ ነገር አንቺ ነገሩን በአንቺ ቤት ስለተጀመረ እሷ ያስቀየምሻትን ይቅርታ ትጠይቂያታለሽ። ከዛ በኋላ ግን የማህበረሰብ የሁለታችሁ side የተሰደቡት ቤተሰቦች ወይም ደግሞ የአንቺም ዘር የእሷም ዘር የተነኩትን ሁለታችሁም ይቅርታ ጠይቁ።
እኔ ሳርዬ ሀዲያንም አልተሳደብኩም፣ ማህበረሰብ እንዲሰደብም አላደረግኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ። ለሀዲያ ማህበረሰብ ብዬ አልተናገርኩም። እንደ ማህበረሰብም ገብቼ የተሰደበበት ቤት አልተቀመጥኩም። ነገር ግን አሁን እሷም አዎ ሳሪ ይሄ ይሄ ነገር ነው፣ አንቺ ይህንን በማድረግሽ እኔ እንደዚህ ብያለሁ ካለችኝ እሺ ጠይቂያት፣ እንስማማ። ይኸው።
Okay፣ አሁን እኔ እሷ ከመናገሯ በፊት አንዴ ልናገር ሳርዬ፣ ለምን እንደሆነ ታውቂያለሽ? አንቺ ስደቡ ብለሽ እንዳልተናገርሽ ሁሉ ሰዎቹ ወጥተው ነው የተናገሩት። እሷም ደግሞ ካፏ እንዳንቺ የተናገረችው ካለ እዚህ ህዝብ ፊት እኔ ፈርድባታለሁ። የተናገረችው ነገር ካለ ማስረጃ ካለን ትቀጣለች። ይቅርታም አይደለም ሌላም ግን በእሷ side ሁነው እሷን አክብረው ለሚናገሩ ሰዎች እሷ ይቅርታ ትጠይቃለች እንጂ እንዳንቺ እኩል የአንቺም ቤተሰቦችሽ ለአንቺ ተቆርቁረው እንደሚናገሩ ለእሷም ደግሞ እንደዛ ነው እውነት ለመፍረድ ከሆነ። ስለዚህ ሁለታችሁም በዚህም side ያሉት በዚህም side እሷ ያለች ቤቷ የተናገሩትን አዎ at least ተው ይሄ ነገር እኔን እንትን አታርጉኝ ብላ አለመናገሯ እሱ ላይ ልንወቅሳት እንችላለን። ሌላው ነገር ግን እሷ እስካልተናገረ
ወቀሳ ሳይሆን ሳሪ፣ ወቀሳ ሳይሆን ይቅርታ ነው የምፈልገው።
እሱማ ይቅርታ ትጠይቃለች። ይቅርታ ግን ካፏ የወጣ ነገር ደግሞ more ካለች
ካፌ የወጣ ነገር የለም። እኔ ንግስትን ካፌ የወጣ ነገር አለ።
ካፏ ከንግስት የወጣ ነገር ካለ የሰደበች ካፏ ካለ
እኔም ካፏ የሀዲያ ማህበረሰብ አልተሳደብኩም። የሀዲያ ማህበረሰብ እንዲሰደብ አላደረግኩም። ንግስትን ትምጣ ይቅርታ ልጠይቅ ብዬ ሳሪ፣ እኔ ብዙ በመናገር ሰዓት በጣም ሌላ፣ ስለዚህ ለእኔ ብቻ እድሉን አትስጭኝ፣ እሷም ትናገር። እኔ ነገር ሳሪ የምንስማማ
በቃ እሺ ትናገር፣ እሺ ትናገር፣ እሷ ንግስት ተናገር። እሺ።
ስሚ ሳሪ፣ ወድሻለሁ፣ አከብርሻለሁ። ከአንቺም አልፎ በጣም ወዳችኋለሁ፣ አከብራችኋለሁ። ሰው በመሆናችሁ ወዳችኋለሁ፣ አከብራችኋለሁ። ብዙ ነገር ሰርቻለሁ። በብዙ ሚሊየን ሰዎች ያውቁኛል። ችግር የለብኝም። ነገር ግን ማህበረሰቤ ስለተሰደበ ማህበረሰቤን ይቅርታ የምጠይቅ ከሆነ ይቅርታ ጠይቃታለሁ። ለጥፋቴ ለንግስት ብቻ፣ ንግስትን ስላጠፋሁኝ ወይም ደግሞ ንግስትን እንደዚህ አይነት ነገር ስላደረኳት። ከዛ ውጪ በተአምር ሳሪ አዎ እስማማለሁ እስካላለች ድረስ አልጠይቅም። ይሄ ማህበረሰቡን መግደል ነው፣ የሞት ሞት ነው።
ንግስቴ እድሉ ላንቺ ይሰጥ። ምንድን ነው ሀሳብሽ? የምትይው ነገር ካለ፣ የተሰማሽ ነገር ካለ።
ቤኪ ከቤራን አስገቡ please። ያው ከሷ በኩልም ሁለት ስለገባ ከኔ በኩልም ሁለት መግባት አለበት።
በኔ በኩል የገባ የለም፣ አይገባም። ቤኪ ከገባ እኔ ትቼ እወጣለሁ።
ችግር የለም።
ላ ቤኪ ሳይሆን
እኔ ደግሞ ይቅርታንም አልጠይቅም። ያጠፋሁት ነገር ካለ ይቅርታ ጠይቅሻለሁ። መረጃ ካለ ስምኝማ ነው አይሳድ አሹ ሊያወራ እስቲ ይቅርታ።
ሲሳደብ የነበ- ቆይ ቆይ አሹ ችግር የለም። አሹ ጋር እስማማለሁ።
ስምኝማ።
ከሆነ ችግር የለም።
እስቲ ዝም በሉ፣ ሁለታችሁም ዝም በሉ፣ እባካችሁ ዝም በሉ please።
እስኪ ዝም በሉ፣ ዝም በሉ። አዎ።
Mute አድርጉት እባካችሁ። አንደኛ ፈጣሪን ፍሩ። ቢያንስ ሰውን ካልፈራችሁ ፈጣሪን ፍሩ። ታሜ አንተን ልጥራው እዚህ ያው እና ሁለተኛ እዚህ የመጣችሁት ለእርቅ ነው። እናታችን ሳርን የከፈተችዋን ልታስታርቅ ነው እንጂ እናንተን እዚህ አምጥታ የምትባለው አይደለም።
አንድ ነገር እኔ ማለት የምፈልገው ያው ለእርቅና ለማስታረቅ እስከመጡ ድረስ እዚህ ብቻ።